በአዲስ የመመዘኛ መስፈርት ዳግም ከተመዘገቡ 273 የግል ከፍተኛ የትምህርት ተቋማት ውስጥ አንድም መስፈርቱን ያሟላ ተቋም አለመኖሩን የትምህርትና ስልጠና ባለስልጣን አስታወቀ። ተቋማቱ መስፈርቱን እንዲያሟሉ ተጨማሪ የ45 ቀናት የጊዜ ገደብ መቀመጡን የባለስልጣኑ የፍቃድ አሰጣጥና የጥራት ኦዲት ምክትል ዋና ዳይሬክተር ውብሸት ታደለ ለፋና ሚዲያ ኮርፖሬሽን ተናግረዋል። የግል ከፍተኛ የትምህርት ተቋማት በበኩላቸው ዘርፉ አስቀድሞ የተሰራበት ባለመሆኑ መመዘኛ መስፈርቶችን ማሟላት ፈታኝ እንደሆነ ገልጸው እገዛ እንደሚያስፈልጋቸው ተናግረዋል። በኦሮሚያ ክልል ባለፉት 6 ወራት ከ3900 ኪሎ ግራም በላይ ወርቅን ወደ ብሔራዊ ባንክ በመላክ ከ385 ሚሊዮን ዶላር በላይ ገቢ መገኘቱን የክልሉ ማዕድን ልማት ባለስልጣን አስታወቀ። የማዕድን ግብይትን በማሻሻል በሀገር ውስጥ ገበያም ከ1 ቢሊዮን ብር በላይ መገኘቱን የባለስልጣኑ ዋና ዳይሬክተር ዶክተር ነመራ ገበየው ለፋና ሚዲያ ኮርፖሬሽን ተናግረዋል። ባለፉት 6 ወራት ከ1.9 ቢሊዮን ብር በላይ ገቢ ማግኘቱን የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታወቀ። ገቢው የተገኘው ከማምረቻ ሼዶች፣ ከለማ መሬት ሊዝ እንዲሁም ከአፓርትመንቶችና ህንፃዎች ኪራይና በአንድ ማዕከል አገልግሎት እንዲሁም ከልዩ የኢኮኖሚ ዞኖችና ነፃ የንግድ ቀጠና አገልግሎት ክፍያዎች መሆኑን ኮርፖሬሽኑ ገልጿል።